ሰላም ጤና ይስጥልኝ ውድ የ English Amharic 3323 ተመልካቾች፣ እንደምን አላችሁ? ሰላም ናችሁ ወይ? ጌትሽ ነኝ። ዛሬ ደግሞ 12 verbs and uses በሚል ርዕስ ተገናኝተናል። ወይም ደግሞ ከዛ በላይ ነው የምንመለከተው። 12 ግሶች እንመለከትና አጠቃቀማቸውን ደግሞ እንመለከታለን ማለት ነው። እንዴት ነው የምንጠቀማቸው የሚለውን አነባበባቸውንም ጭምር ዛሬ እነዚህን 12ቱ በጣም ወሳኝ ግሶች በእለት እለት እንግሊዝኛችሁ ውስጥ እንድትጠቀሙ ትፈልገዋለሁ። ስለዚህ ከመጀመሪያ እንጀምራለን። የመጀመሪያው ግስ expose ነው። To expose። Expose ማለት ምን ማለት ነው? Expose ብለን እናነባዋለን። Expose ማለት በእንግሊዝኛ to tell truth about someone or something፣ to tell truth about someone or something ማለት ነው። Okay, expose ማለት ማጋለጥ ማለት ነው። Okay, ማጋለጥ። Expose አደረገ ከተባለ እውነቱን አጋለጠ ማለት ነው። Okay, to tell truth እውነቱን መንገር፣ የተደበቀን እውነት ያየ ሰው ወይም እውነቱን የሚያውቅ ሰው ሲያጋልጥ expose አደረገ እንላለን ማለት ነው። Okay, ስለዚህ expose ማጋለጥ ነው። ለምሳሌ በአረፍተ ነገር ውስጥ እዚህ ጋር "The witness exposed the secret" ይላል። The witness exposed the secret። The witness ምስክር ማለት ነው። Exposed ደግሞ አጋለጠች ወይም አጋለጠ ለማለት ነው። ስለዚህ ትርጉሙ ምንድን ነው? ምስክሩ ሚስጥሩን አጋለጠው ማለት ነው። The witness exposed the secret የሚለው ማለት ነው። Okay, ስለዚህ expose ማድረግ ማለት ማጋለጥ ነው። Expose አደረገ ይባላል ማለት ነው። ስለዚህ expose ን በደንብ እንድትጠቀሙ ትፈልጋለሁ ማለት ነው። ሁለተኛ ሌላ ግስ እንመለከታለን። To glance። Glance, glance, glance ማለት to take a look at someone or something፣ to take a look at someone or something አየት ማድረግ ማለት ነው። Glance by the way ሰው ላይ ማፍጠጥ ወይም ደግሞ የሆነ ነገር ላይ ለረጅም ጊዜ ማየት አይደለም። ለትንሽ ጊዜ አይቶ ዞር ማድረግ አይናችንን glance ይባላል። Okay, glance ወይም ደግሞ አየት ማድረግ ነው ማለት ነው። አረፍተ ነገር ውስጥ ለምሳሌ "Samuel glanced at the picture on the wall"፣ ሳሙኤል ግድግዳ ላይ ያለውን ፎቶ አየት አደረገ ማለት ነው። ብዙ ጊዜ አፈጠጠበት ሳይሆን አየት አድርጎ ከዛ አይኑን አነሳ ማለታችን ነው። Okay, glance። ስለዚህ አጠር ያለ እይታ glance ይባላል ማለት ነው። Okay, glance። ሌላኛው ደግሞ ሶስተኛው ግስ to ignite። በጣም ወደው ቃል ነው። Ignite ማድረግ ማለት ማቀጣጠል ማለት ነው። Okay, ignite, to start to burn። እሳት ለምሳሌ ስናቀጣጥል ignite the fire ይባላል። Okay, ignite ማድረግ ማለት ማቀጣጠል፣ to start to burn ማቃጠል ወይም ማንደድ መጀመር ማለት ነው። Okay, to start to burn ignite ይባላል። Ignite ለእሳት ነው በጣም የምንጠቀመው፣ ነገር ግን ለሌሎች ነገሮች እንጠቀማለን። ነገር ግን ignite ማለት ማቀጣጠል እንደሆነ ብቻ ነው ዛሬ ማወቅ ያለባችሁ። ከዛ በሌላ context ም ሲመጣ አይከብዳችሁም። ማቀጣጠል እንደሆነ ካወቃችሁ እሳት ማቀጣጠል በሚለው እንይዘዋለን ማለት ነው። በአረፍተ ነገር ውስጥ ለምሳሌ "She ignited the fire"፣ እሷ እሳቱን አቀጣጠለች ይላል ማለት ነው። Ignite። ስለዚህ ማቀጣጠል የሚለውን እንዳትረሱ ማለት ነው። ሌላኛውና አራተኛው ግስ to mimic። To mimic። Mimic ማለት to look or act like someone ማለት ነው። To look or act like someone። To look ማለት መምሰል ነው። Act ደግሞ እንደዛ act ማድረግ ማለት ነው። እንደ ሰውየው መሆን፣ እንደ ሌላ ሰው መሆን፣ እሱን መኮረጅ ወይም ደግሞ የእሱን ድርጊት ወይም ንግግር ሊሆን ይችላል ወይም አካሄድ ማስመሰል መሞከር mimic ይባላል። አረፍተ ነገር ውስጥ ስንጠቀመው "The chimpanzee mimicked the man"፣ the chimpanzee mimicked the man፣ ቺምፓንዚው ሰውየውን አስመሰለ ማለት ነው። ትርጉሙ ማለት ነው። አስመሰለ ያው ብዙውን ጊዜ ቺምፓንዚዎች ያስመስላሉ እንበል፣ ሰውን ኮፒ ያደርጋሉ ድርጊቶቻችንን እንስሳት። ስለዚህ የቺምፓንዚው የሰውየውን ድርጊት ወይም ደግሞ እንቅስቃሴ ወይም አነጋገር ሊሆን ይችላል አስመስሎ ኮፒ አድርጎ ካስመሰለ mimic አደረገ እንላለን። Mimic copy ማድረግ ማለት ነው። Okay፣ ስለዚህ mimic ንም እስቲ በራሳችሁ አረፍተ ነገር እየሰራችሁ በንግግራችሁ እየተጠቀማችሁ የራሳችሁ አድርጉ እላችኋለሁ። የሚቀጥለው ግስ to prune። Prune ማለት ምን ማለት ነው የሚለው ነው። Prune ማለት to cut out part of something፣ to cut out ቆርጦ ማውጣት ማለት፣ cut out part of something፣ ከሆነ ነገር ላይ የሆነን አካል ቆርጠን ስናወጣ prune አደረግን ይባላል ማለት ነው። Okay፣ prune ማድረግ ቆርጦ ማውጣት ነው። ስለዚህ አንዳንዴ ለምሳሌ ዛፎችን እንጨቶች ቶሎ እንዲያድጉ አንዳንዱ ወይም ደግሞ ወደ ላይ እንዲያድጉ ቅርንጫፋቸውን እንቆራርጣለን። ያ prune ይባላል። Okay፣ ቅርንጫፋቸውን መቁረጥ prune ይባላል። Prune ማድረግ ዝም ብሎ የማይጠቅመውን አካል ቆርጦ ማስወገድ ማለት ነው። በአረፍተ ነገር ውስጥ she pruned the extra words in the news story። She pruned the extra words in the news story። ቆርጣ አወጣች ይላል። ምኑን ያወጣችው? Extra words፣ ተጨማሪ ዝም ብሎ የተቀመጡ ቃላቶች አወጣች ማለት ነው። Usually news story ላይ የማይጠቅሙና ዝርዝር ቃላቶች ይወገዳሉ። ስለዚህ prune አደረገችው ማለት ቆርጣ አወጣችው ማለት ነው። Okay፣ ዜናው ውስጥ ያሉትን ትርፍ ቃላቶች ቆርጣ አወጣች የሚል ትርጉም ይኖረዋል። ስለዚህ prune፣ ዛሬ prune ንም እንድትጠቀሙት አሳስባችኋለሁ። የሚቀጥለው ግስ ደግሞ to sip። Sip, SIP, sip። Sip ማለት to drink small ማለት ነው። ትንሽ መጎንጨት ወይም ደግሞ ፉት ማለት sip ይባላል። በተለይ ትኩስ ነገሮችን sip ነው የምናደርገው። በትንሽ ስለምንጠጣ sip ነው የምናደርገው። እንጎነጫለን ወይም ደግሞ ፉት እንላለን ማለት ነው። እዚህ ጋር Sara sipped a hot drink ይላል። A hot tea። Sara sipped a hot tea፣ ትኩስ ሻይ ፉት አለች ማለት ነው ሳራ። ስለዚህ ትንሽ አድርገን ስንወስድ sip አረገ ይባላል ማለት ነው። Okay፣ sip ማድረግ ማለት ፉት ማለት ነው short። ስለዚህ sip የሚለውንም አውቃችኋል ማለት ነው። እንደገና አረፍተ ነገር ውስጥ እንድትጠቀሙት በጣም ፈልጋለሁ። የሚቀጥለው ግስ ደግሞ to deviate። To deviate። Deviate ማለት to be different። To be different። To be different ማለት ደግሞ መለየት ማለት ነው። ለየት ማለት፣ ከተለመደው ለየት ማለት deviate ይባላል። Deviate መለየት ነው። ለየት ማለት ወይም ደግሞ መለየት፣ ልዩ ሲሆን የሆነ ነገር deviate አደረገ እንላለን ማለት ነው። Deviation የሚል ይሆናል። Deviate ወደ noun ሲቀየር deviation እንለዋለን። Difference ማለት ነው ባጭሩ። To be different ደግሞ to deviate ማለት ነው። አረፍተ ነገሩ ስንጠቀሙ the final copy deviates from the original idea። The final copy deviates from the original idea። የመጨረሻው ቅጂ ከመጀመሪያው ሀሳብ ይለያል፣ ለየት ይላል። መለየት deviate የሚለውን በዚህ እንድትረዱት ነው። Deviate ንም የራሳችሁ አድርጉት። ትርጉሙን ጻፉ please። እንደገና ደግሞ አረፍተ ነገር በራሳችሁ መስራት ሞክሩ። ከዛ መናገር ሞክሩ። ሶስቱን step ስትከተሉ ይሄ ቃል ለእናንተ አዲስ ሳይሆን የእናንተ ይሆናል ማለት ነው። ወደሚቀጥለው ግስ ደግሞ እናልፋለን። ስምንተኛው ግስ to amplify። Amplify, amplify። Amplify ማለት to add details to story። To add details ማብራራት፣ ዝርዝር መጨመር ማለት ነው። ግልጽ ማድረግ ማለት ነው። እንግዲህ እዚህ ጋር አረፍተ ነገሩ ስንጠቀሙ she refused to amplify further ይላል። She refused to amplify further፣ ከዛ በላይ ማብራራት እምቢ አለች። Amplify further፣ further ከዚህ በላይ አላብራራም ብላ እምቢ አለች ማለት ነው። ምክንያቱም የሆነ ነገር ከዛ በላይ ማብራራት ፈቃደኛ ሳይሆን ሲቀር የሆነ ሰው በቃ በዛው ትንሽ አጠር አድርጎ እንትን ይላል ማለት ነው። Okay፣ ስለዚህ amplify ማለት ማብራራት፣ ግልጽ ማድረግ፣ መግለጫ መስጠት ማለት ነው። ስለዚህ amplify ንም እንደዛው እንድትጠቀሙት አሳስባችኋለሁ። 10ኛ፣ ዘጠነኛ to detect። To detect ይሄም በጣም አስፈላጊ ቃል ነው። Detect, to search for information ማለት መመርመር ማለት ነው። የሆነን ሰው ወይም ደግሞ የሆነ ቦታ መረጃ ፍለጋ ስንመረምር detect አደረግን ይባላል ማለት ነው። Okay, to detect ማለት to search for information፣ ምርመራ ታውቃላችሁ። Detect ብዙውን ጊዜ ከወንጀል መርማሪ ጋር፣ ከፖሊስ ጋር የሚሄድ ቃል ነው። ስለዚህ መረጃ ወይም ፍንጭ ስንፈልግ detect እናደርጋለን ማለት ነው፣ እንመረምራለን ማለት ነው። አረፍተ ነገር ውስጥ ደግሞ ስንጠቀመው the device is used to detect thieves። አንዳንድ መሳሪያዎች ለወንጀል ምርመራ ይጠቅማሉ። ይሄኛው device is used to detect thieves ማለታችን መሳሪያው ሌባ ለመመርመር ይጠቅማል ማለታችን ነው። ስለዚህ በመሳሪያ ሌባ መመርመር detect ማድረግ ይባላል ማለት ነው። Okay, detect ንም እንደዛ detector ይባላል። ወንጀል መርማሪ ለምሳሌ detector ይባላል። Detect ደግሞ ወንጀል መርምሮ ፍንጭ ላይ መድረስ ማለት ነው። Okay፣ የሚቀጥለው ግስ ደግሞ to discern ነው። Discern, discern, to hear or see something different። Discern ማለት to hear or see something different። አንዳንድ ሰዎች በተፈጥሯቸው መለየት፣ የሆነን ነገር መለየት መቻል እሱ discern ማድረግ ይባላል። Discern ማለት መለየት ነው። To hear or see something different፣ ለይቶ ማወቅ፣ የሆነን ሁኔታ አይተን ይሄ ነገር ደስ አላለኝም፣ የሆነ ችግር አለ ምናምን ካልን ለይተናል ማለት ነው። ሁኔታውን አይተን እንለያለን። ያ discern ማድረግ ይባላል። ችግር ያለበትን ነገር ወዲያው ይሄ ነገር ችግር አለበት ብለን ማወቅ ስንችል discern ማድረግ ይባላል ማለት ነው። I immediately discerned that something was wrong ይላል። I immediately discerned that something was wrong። የሆነ ችግር እንደነበረ ወዲያው አወቅኩ ወይም ደግሞ ወዲያው ለየሁ ማለት ነው። ለየሁ። Discern ማለት ማወቅ፣ መለየት ማለት ነው። ስለዚህ discern ማለትም አንዳንዴ ይሄ የግል ችሎታን ይጠይቃል። ነገሮችን አላማረኝም ብለን ቶሎ ለይተን ማወቅ ችግር እንዳለበት discern ማድረግ ይባላል ማለት ነው። ወደሚቀጥለው እንሄዳለን። የሚቀጥለው ግስ brief, to brief, to brief። ይሄኛውም brief አረገ ይባላል። Brief ማለት to give information ማለት ነው። መረጃ መስጠት ወይም ማብራራት ነው። To brief የሆነ መግለጫ የሚያስፈልገው፣ ለሰው ግልጽ ያልሆነ ነገር ካለ በሱ ላይ መረጃ መስጠት ማብራራት ይባላል። ወይም ደግሞ brief እንለዋለን ማለት ነው። Brief means to give information፣ ማብራራት ማለት ነው። አረፍተ ነገር ውስጥ the commissioner briefed the journalists about the crime. The commissioner briefed the journalists about the crime. ኮሚሽነሩ ስለ ወንጀሉ ለጋዜጠኞች መረጃ ሰጠ ማለት ነው። Okay፣ ለጋዜጠኞች መረጃ ሰጠ ስንል the commissioner briefed መረጃ ሰጠ፣ brief አደረገ፣ አብራራ ማለት ነው። Okay፣ ስለ ወንጀሉ ለጋዜጠኞች አብራራ ማለት ነው፣ ኮሚሽነሩ ማለት ነው። Okay፣ የሚቀጥለው ቃል to capture፣ በጣም ይሄኛውንም መያዝ ያለባችሁ ቃል ነው። Capture, to film or take picture, to film or take picture፣ ፊልም ማድረግ ወይም ደግሞ ስዕል ማንሳት ማለት። ፊልም ማድረግ ማለት ፊልም መቅዳት፣ መቅረጽ ማለት ነው። Okay፣ ወይም ደግሞ ፎቶ ማንሳት capture ይባላል። ፎቶ ወይም ቪዲዮ መቅረጽ capture ይባላል። Okay፣ capture አደረገ ስንል ቪዲዮ ቀረጸ ወይም ደግሞ ስዕል ፎቶ አነሳ ማለታችን ነው። እዚህ ጋር አረፍተ ነገሩ ስንጠቀመው the cameraman captured the president's photo። ካሜራማኑ ወይም ፎቶ አንሺው የፕሬዚደንቱን ፎቶ አነሳ ማለት ነው። ስለዚህ captured Please capture my photo፣ ፎቶዬን አንሳ፣ ፎቶ አንሳ በቃ። ስለዚህ capture አንሳ ከሚለው ጋር ግንኙነት አለው ማለት። ስለዚህ ዛሬ እነኚህን ግሶች የተመለከትነው። በጣም ደጋግሜ የምመክራችሁ ምንድነው የምታደርጉት? መጀመሪያ ቃሉን ትርጉሙን ታውቃላችሁ። ከዛ አረፍተ ነገር በራሳችሁ ትሰሩበታላችሁ። ከዛ በኋላ ደግሞ በንግግር በዛ ቃል ደግሞ ትናገራላችሁ ማለት ነው። ሶስቱን step ካለፋችሁ ያ ቃል የእናንተ ይሆናል ማለት ነው። አንዴ ብቻ ሳይሆን ደጋግማችሁ ማድረግ አለባችሁ። ዛሬ የተማርነው ይሄንን ነበረ። English Amharic 3323 ነው። ስለነበረን ጊዜ አመሰግናለሁ። Like፣ comment፣ share እና subscribe። እንደገና ደግሞ የደወል ምልክቱን ያልተጫናችሁ ሰዎች please እኔ አዲስ ቪዲዮ ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን መጫናችሁን እርግጠኛ ሁኑ። ስለነበረን ጊዜ አመሰግናለሁ። በሌላ ትምህርት እስክንገናኝ መልካም ጊዜ። Bye።